ለጽሕርት ከመ ነጎድጓድ ክረምት ድምፃ ለጽሕርት ከመ ነጎድጓድ ክረምት። ዕጣን ወእሙ ፈጸሙ ገድሎ ዕጣን ፈጸሙ ገድሎ ድምፃ ለጽሕርት ለጽሕርት ከመ ነጎድጓድ ክረምት ድምፃ ለጽሕርት ለጽሕርት ከመ ነጎድጓድ ይኬልልዋ ወርቅ ይኬልልዋ ታቦት በውስቴታ፣ ኦሪት በውስቴታ፣ ታቦት በውስቴታ። እያላችሁ ዘማሪያንን አጅቡ። በጭብጨባ ቦታው ጠበብ በእልልታ አመስግኑ። ገብርኤል አብሳሬ መልአክ፣ አብሳሬ መልአክ፣ ገብርኤል አብሳሬ መልአክ፣ ገብርኤል አብሳሬ መልአክ፣ ገብርኤል አብሳሬ መልአክ፣ አብሳሬ መልአክ፣ አብሳሬ መልአክ፣ አብሳሬ መልአክ፣ አብሳሬ መልአክ፣ አብሳሬ መልአክ። እኛንም አድነን አድነን፣ እኛንም አድነን አድነን፣ አድነን ሊቀ መላእክት፣ ጠላቱ በፍቅር ያወጣ ከእሳቱ። ያወጣ ከእሳቱ እኛንም አድነን አድነን፣ አምላከ ምሕረት እኛንም አድነን አድነን፣ አድነን ሊቀ መላእክት። ምዕመናን ታቦተ ሕጉን በምስጋና አጅቡ፣ በእልልታ አመስግኑ። ብፁዕ ሕዝብ ዘየአምሮ ስሞ፣ እልልታን የሚያውቅ ሕዝብ ልዑል ክቡር ነው። ምስጋናን የሚያውቅ ሕዝብ ሁሉ እግዚአብሔርን አመስግኑ፣ አስተጋቡ፣ እግዚአብሔር ይመስገን። ተቆጠሩ። አድነን ሊቀ መላእክት፣ እኛንም አድነን አድነን፣ አድነን ሊቀ መላእክት፣ እኛንም አድነን አድነን፣ አድነን ሊቀ መላእክት። አድነን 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 ሊቀ መላእክት። ሐመልማለ ወርቁ፣ ሐመልማለ ወርቁ፣ ሐመልማለ ወርቁ፣ ገብርኤል ገብርኤል ማለ ወርቅ፣ ገብርኤል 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 መላእክት። ስልክ ያነሳችሁ አሁን እባካችሁ ስልክ አትውሰዱ። ስልክ ያነሳችሁ አንድ ወንድማችን ሲያገለግል ስልክ ተነስቶበታል ነው መሰረቱ የሚል ስልክ የወሰዳችሁ ለበረከት ለጽድቅ መጣችሁ፣ ለመርገም አይሆንባችሁ። ስልኩን መልሱ፣ ስልኩን መልሱ። ስልክ ያነሳችሁ በእግዚአብሔር ስም ስልኩን መልሱ። ኢታንሡ ዘኢያንበርከ፣ ሰው ያላስቀመጠውን ማንሳት እዚህ በረከት ቦታ እግዚአብሔርን አመስግኑ። ስልኩ ተገ አመስግኑላችሁ። አዎ፣ እዚህ ቦታ ሌባ የለም፣ የበረከት ሰው ነው ያለ። እግዚአብሔርን አመስግኑት። አሁንም በእውነት እኔ ያለው ብሎ መልሷል። ስልኩን ወሰደ ሰው። አለ ወርቅ ማለ ወርቅ አመልማለ ገብርኤል ገብርኤል ሐመልማለ ወርቅ። ገብርኤል አንጋሮ መልአክ ገብርኤል። ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት። ይህንን ለቀቅ አድርጉት። ታቦተ ሕጉ ሶስተኛውን ዙር እየተመለሰ ስለሆነ እዚህ ያላችሁ ሰፋ ሰፋ አድርጉት። ይህንን ሰፋ አድርጉት። ሕፃናት ይህንን ሰፋ ይበል። ፊት ለፊት ወደ መሬት ሰፋ ይበል። ይህን ለቀቅ አድርጉት። በሉና እሺ በሉ። ተማሪ ታዛዥ ነው መቼም። ተማሪ የትህትና ባለቤት ነው መሆን ያለበት። ተማሪ የትህትና ባለቤት ነው። ይህን ለቀቅ አድርጉት። አባቶች እዚህ ሊሆኑ ስለሆነ ለቀቅ አድርጉት። ፊት ለፊት አውደ ምሕረቱ ለቀቅ ይበል አሁን።
አድነን ሊቀ መላእክት እኛንም አድነን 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 አምላከ ምሕረት። እሺ፣ ዘማሪያን ይበቃል። እንግዲህ እግዚአብሔር ምስጋናችሁን ይቀበል። ይበቃል። ዕለተ ሰንበት ስለሆነ ዝናቡ ሊመጣ ስለሚችል ይህም ያማረበት የተዋበበት በዓል በሰላም አክብረን እንድንለያይ ይበቃል። ዘማሪያን ይበቃል። ታዘዙ፣ አባት ሲያዝዝ ልጅ መታዘዝ አለበት። ይበቃል።
ዘማሪያን እግዚአብሔር ያክብርልኝ፣ መድኃኔዓለም ይጠብቅልኝ። የዛሬ ዓመት በሰላም በፍቅር ያቆይልን። እስቲ አንድ ጊዜ በእልልታ እግዚአብሔርን አመስግኑ። አሁንም ያንሳል፣ እልል ብላችሁ እግዚአብሔርን አመስግኑ። የጊዜያት ባለቤት፣ የሰላም ባለቤት፣ የፍቅር ባለቤት ጊዜያትን አሳልፎ ያንን ጨለማ የነበረውን ሌሊት ገፎ በማለዳ በአዲስ ምስጋና እግዚአብሔርን እንድናመሰግነው የፈቀደልን እግዚአብሔር አሁንም በድጋሚ እልል ብላችሁ እግዚአብሔርን አመስግኑ። የሕፃኑ የቅዱስ ቂርቆስ የእናታችን የቅድስት ኢየሉጣ በረከታቸው ከሁላችን ጋር ይሁን። መልአኩ ቅዱስ ገብርኤል ባላቸው በመከራ በስቃያቸው በችግራቸው ሰዓት ሰዎቹ አላውያን ነገሥታት ክፉ ፍርድ ሲፈርዱባቸው የእግዚአብሔር የተላከ መልአክ መልአኩ ቅዱስ ገብርኤል ከዛ ከሚፈራው ልብን ከሚያውከው ነገር ያዳናቸው ዕለት ስለሆነ እግዚአብሔርን በድጋሚ አመስግኑ። አዎ፣ ከዚህ በኋላ የምንሄደው ሁላችንም አንድ አይነት ልቦና ኑሮን የምንመገበው ምግብ እንጀራ እንደሚያስፈልገን ሁሉ ለነፍሳችን
ሕይወት የሚያሰጥ ዘመናትን የሚያሸጋግር የእግዚአብሔርን ቃል የምንመገብበት ሰዓት ደርሰናልና ከዚህ በኋላ የምወስዳችሁ የሚያስተምሩት ታላቁ አንጋፋው የቅኔው መምህርና የአዲስ ኪዳን መምህር የሆኑት መምህር ዲበኩሉ ዳምጤ እሳቸው ያስተምሩናል።
በያላችሁበት ሁላችሁም ሳትንቀሳቀሱ ወደ ሌላ ቦታ ሳትበትኑ ሕይወት የሆነውን የማያልፈውን የእግዚአብሔርን ቃል እንድንመገብ እግዚአብሔር ይፍቀድልን። ወደ እርሳቸው ወስዳችኋለሁ።
በስመ አብ። እናንተ አማትቡ፣ እኔ ድምፅ ማጉያ ስለያዝኩ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ርእሰ ርኡሳን ቆሞስ አባ ቃለ ጽድቅ አበበ የዚች ታሪካዊትና ጥንታዊት መርጡለ ማርያም ገዳም አስተዳዳሪ፣ መላ ሌሊቱን በማሕሌቱም በግብረ ሌሊቱም ያደራችሁ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ ዲያቆናት፣ ምእመናንና ምእመናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምንስ አደራችሁ? እስካሁን ሰዓት እንደምን ቆያችሁ? የኃያሉ የእግዚአብሔር ስም ዛሬም ጽንፍ እስከ አጽናፈ ዓለም ይሁን።
ኑ ኀቤየ ቡሩካን፣ ኑ ኀቤየ ፍሩሃን ወክቡዳነ ጾር ወአነ አዐርፈክሙ። የደከማችሁ ወደ እኔ፣ ሸክማችሁ የከበዳችሁ ወደ እኔ ኑ። እግዚአብሔር እንደወደደና እንደፈቀደ ይህችን መነሻ አድርገን እንመማራለን። መቼም አስተማሪያችንን ታውቁታላችሁ። እንዲያስተምረን እሱ ይፍቀድልን። እንግዲህ ወደ ትምህርቱ ከመሄዴ በፊት እንደው እዚያም አረፍ አረፍ በሉ፣ እንደው ድካሙም እንዳይበዛባችሁ፣ ቃለ እግዚአብሔሩን ማዳመጥ ሳይሆን ድካማችሁን ማዳመጥ እንዳይሆን ብዬ ነው። አረፍ አረፍ ብላችሁ ዛሬ በአባቶች አባባል በሰንበት ላይ ደብረ ዘይት እንደሚሉት ሁሉ ዛሬ እንግዲህ የገናናው የመልአኩ የቅዱስ ገብርኤል በዓል ነው፣ ሰንበትም ነው እና ወደዚህ ወደ ታዛቡም ጠጋ ጠጋ ማለት ይቻላል። ሁልጊዜ በአውደ ምሕረት በሰንበት የምትቀመጡበት እሱ ግንዱ ላይ መቀመጥ ይቻላል። እንግዲህ በየቦታው አረፍ አረፍ በሉ እና ኑ ኀቤየ ፍሩሃን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ይህንን ኃይለ ቃል የተናገረው ባለቤቱ ኢየሱስ ክርስቶስ ነው። የምናገኘው እንግዲህ በቅዳሴው ጊዜ የተነበበልን ወንጌል ነው። በምዕራፍ 11 በቁጥር 28 ላይ የጻፈልን ማቴዎስ ነው። ማቴዎስ ማለት ኅሩይ እመጸብሓን ይለዋል። ከስሙ ስንነሳ ግብር ከሚያስቀርጡት የተመረጠ ይለዋል። እግዚአብሔር ሐዋርያትን እንግዲህ ከየአቅጣጫቸው ከየስራ መስኩ ነው የመረጣቸው፣ ከአንድ በኩል አይደለም። ድግር ሞፈር ጠራቢዎች አሉ። በባህር አሳ ሲያወጡ የነበሩ አሉ። እንዲሁም ደግሞ በዳኝነቱ ከየቦታው ነው። መቼም ሰው ለመኖር መስራት አለበት እና እነዚህ እንደው እነ ጴጥሮስን ስንመለከት እንደው ባህር ለባህር ሲለጋጉ አሳ ለማውጣት ቤተሰባቸውንም ራሳቸውንም ለማስተዳደር ያው ገሉ በባህር የቆዩ እንዳሉ እናገኛለን። ያው እነዚህ እነ ማቴዎስም ደግሞ ተሿሚ ሆኖ ከገበያ ተቀምጦ ወረከበ ብእሴ ዘስሙ ማቴዎስ ዘይነብብ ውስተ ምጸባሕ ነው የሚል በግዕዙ። ግብር በሚያስከፍሉበት ቦታ ተቀምጦ የሚያስከፍል ሰው መሱ ተሰማርቶ ስራ ካልሰራ አስቸጋሪ ነው የሚሆንበት። እና እንዲህ በዚህ ያሉትን ያው ኑ አላቸው። መቼም ሰው ኑሮው ሸክሙ ነው። ብዙ ሰው ኑሮው ሸክም የሆነበት አለ እና ኑ ተሎ ላሳርፋችሁ፣ ያሳርፋችኋለሁ አላቸው። ሰበሰባቸው። ብዙ የሚጨነቁትን ሸክማቸው የከበዳቸውን ሁሉ እንግዲህ እግዚአብሔር አሳረፋቸው። ወደ እኛም ስንመጣ ስንት ሸክማችን የከበደብን አለ። በእውነት ኑሯችን ከባድ ሸክም የሆነብን፣ ጤና በማጣት ከባድ ሸክም የተሸከም ስንቶቻችን ነን?
ኑሯችን ሸክም የሆነብን መምጣት ያለብን ሸክም በልብ ስንመጣ ነው። እንዲደረግልን ስናምን ነው። ሸክማችንን ማስወረድ ማውረድ ስንችል ነው። ይህ የተባለ ከንቱ ድካም ነው የሚሆነው። ሸክም ወርደውን በእውነት ስንቶቻችን ባል ለሚስቱ ሸክም ናት። በበጎ ስናየው ሸክም የሆነችበት ስንት አለ በእውነት። ደግሞ አንዱ ለአንዲቷ አንዱ ለአንዱ ሸክም ይሆናል። እንደ ከዱር ባል ሲገባ ዝም ብላ እህል በማቅረብ ፈንታ ነገር የምታጭ፣ ምላሷን የምትሰነዝር፣ አንድ ሳይናገራት ሶስት አራት ነገር የምትናገር ናት። ያችን ሸክም። እንዲህ ደግሞ ወንዱም ለሚስቱ ሸክም የሚባል እንዴ ስራ እየሰራ ገንዘብ የሚያመጣ አይደለም፣ እሱማ ረዳት ነው የሚባል። እንደው ዝም ብሎ በገንዘቡ ሰፍሮ እየመጣ የሚበጠብጠው ይሄ ሸክም ነው። እና ይሄ ሸክም እንዲወርድ ነው ያል ለእናት አባት ሸክም ይሆናል፣ ትምህርት ይሆናል። ሆነ ትምህርት ቤት ላይኖር ይችላል። ባልና ሚስቱን ተከባብሮ ተፈቃቅሮ ነው የሚኖር። ደግሞ እንዲህ ያለ ብላችሁ ወደ ሌላ እንዳት አሁን የሌላውን ሀገር የበገጠር ስለምዞር ያንስ ነው የምነግራችሁ። የዚህ አካባቢማ ጥሩ ሰው ባል ለሚስቱ ታዛዥ፣ ሚስት ለባሏ ታዛዥ ጥሩ ነው። የሚጣላ የለ፣ የሚጋጭ የለ፣ ጥሩ ነው እና በሰላም ኑሩልን። ሰራተኛ ሸክምም ይሆናል። ይህን ካላደረክ እያለ በማይፈ አሁን አለቸው ስለሆነባቸው ሰዎች ትንሽ ምክንያት ከሀገር ወደ ሀገር ሁለት ተሰደው ሄዱ። ብዙ ነው። የሚለቀቅበት ስራ ምክንያት ይሄ ሄዱ ሉጣ ያው ሴት መቼም ባሸትን ይዛ ተሰደች ይላል። ከታጉ ሰግድ ነው አላ ተመልከቱ። ይህ ሸክም እኮ እንደዚህ ሴት ለዚህ አይደነግጥ እንደ ብላ ያለው አንተን ብቻ እኛ ብንሆን እርኩሱንም ቅዱስ ነው በሚገባ ነገሬን እንዲህ አድርገው።
ይወዳል የበሱ ሰዎች አሉ። ሸክም እንደ ሃይማኖት እያለን ችን በማይፈቅድ መንገድ አንተ ርኩስ እንቀራለን። ስንት ወንድሞቻችን አጥተናል። እና ፈርቶ መሞት እንዲህ አይነት እኛ ንጉሥ መችን ቅዱስ አንተ በማቴዎስ 10 እውነት መስካሪ አይደለም። እንደኛ ለማቅጠፋቸው ሊሆን ይችላል። እንደኛ ለከታ ሊሆን ይችላል። ያሚለኛችን አይደል እንደ አንዱ ካረስል ፊታችን ናቸው። ከዚህ በኋላ ጥሪቷን ፈጽም ችንን እንፈጽማለን። ሃይማኖት እንዲህ ሲሆን ነው አቋም እንዲህ ይመክራል። በእውነት ነይ እስኪ እናቴ ወደ እሳቱ እንግባ አለ። በእውነት እንዲህ አይነት ልጅ ክልል ደግሞ አሁን የሚደንቅ ነገር አለ። ተሸክመነው ለምን እንሄዳለን? ስንት የቂም የበቀል ትብትብ ተሸክመናል። በወንድማችን፣ በጎረቤታችን፣ በሚስታችን አስቸገርን። ስንት ቅዱስ ቂርቆስና ቅዱስ ኢየሉጣ እዚያ ውስጥ ሲገቡ የእግዚአብሔር መልአክ ወረደና እንዲህ ሆነ። ይህ ነው ሸክም ሲሆን አያችሁ፣ እግዚአብሔር እንዴት ተመልከቱ። እዚህ ላይ ለምንም ነገር ለዳው አያችሁ የከጓድምፅሃማ የነና ያለው እያንዳንዳችን የምቀኝነት ሸክም አለብን። አላችሁ ይቅር አልላችሁ እንዲያው እግዚአብሔር ይቅር አይበለን ብሎ እኮ በአንደበቱ የሚናገር አለ። በእውነት ለሽማግሌ
አካል ጌታ
ኧረ ከሚስቱ ታረቅ የለም አይሆንም።
ስልጣን እንደዋዛ ይቀራል።
ኧረ ተባልሽ ኧረ ለምን እሱ ጋር ከሚኖሩ ሲሆን ቢኖር መቀለጃ እኮ አይደለም ሲሆን
ሳልጠግብ የከዳኝ ነኝና።
እሳቱ እኮ የሚገለባብጥ ነው። ከዚህ መዳን ነው አምነን በሱ ከክባችን አይወርዱ ጥሩ ነው እና እናንተን ብዙ አቁመናችኋል። ቢሆንም ግድ የለ ለበጎ ነው። ምን የተፈጥሮ ጉዳይ አስቸጋሪ ነው።